ሰው ሳይነካ አይወጣም ዛሬ። ጌታ ይባረክ። እንደመጣን አንመለስም።
ኦርቶዶክሶችን ጌታን ተቀበል ምናምን አትበሉ። Shame ምናምን የለም እንዴ? ማን ነው ጌታ?
የኩኬለሽ ማርያም፣ የኩኬለሽ ማርያም፣ የስውሯ ማርያም፣ የስውሯ ማርያም፣ የቂልጧ ማርያም፣ የቂልጧ ማርያም።
ዶክተር ወዳጄነህ በኦክላንድ መኪናው ተሰባብሮበታል።
እንዴት ናችሁልኝ? ሰሞነኛ ወቅታዊ አነጋጋሪ ቪዲዮዎችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ ይህንን channel subscribe እንዲሁም ደግሞ ቪዲዮቻችንን like አድርጋችሁ መጀመራችሁን አትርሱ። ወደ ቪዲዮቹ። ብዙ ሰዎችን ሲያነጋግር የነበረ አንድ መረጃ ወጥኖ እስኪ ቪዲዮ አይተን እንመለስ።
ያረፈደው አራዳ ያረፈደውን ይቅርታ ይዞልን መጥቷል። ጥቅሙ ሲነካበት አዳራሹን ትቶ መጥቷል ለይቅርታ። ሁላችሁም ያደረጋችሁ comment ላይ ደግሞ ሀሳባችንን አልቀየርንም እያላችሁ ሁላችሁም ጻፉልኝ። እስኪ ሁላችንም ይህንን ቪዲዮ ተመልክተነው
ቢሆን ግን ይሄም ቢሆን ግን ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። በጣም ይቅርታ ጠይቃቸዋለሁ ቅር ያላቸውን ሁሉ።
ድራማው እንደቀጠለ ነው። ያንተ ፊልሞች ያንተ ቲያትሮች አልታይ ሲሉ እውነት ነው ኦርቶዶክስን ይቅርታ መጠየቅ አለብኝ ብለህ ሳይሆን የመጣኸው የትዕቢት ይቅርታና የይምሰል ይቅርታ ይዘህልን መጥተሃል። ዛሬም ነገም ሁሌም ለሌሎቻችሁ የሚድረስ ኦርቶዶክስ ተዋሕዶ ቤተክርስቲያንን እየነኩ ፊልሜን እዩልኝ፣ ቲያትሬን ተመልከቱልኝ የሚባል ነገር የለም። የሰጠኸው ይቅርታ ጥቅምን የተመረኮዘ ስለሆነ አሁንም አልተቀበልነውም።
ቤተሰቦች፣ እንደሰማችሁት ነው። ይህ ወንድማችን እንደነገረን ነው። ብዙ ብዙ ሰዎች ቲያትርክን አናየለህም፣ እንዲሁም ደግሞ ፊልምንም አናየለህም። ባለፈው ሳምንት ደግሞ በዚህ በ social media ላይ ብዙ ሲናፈስ የነበረ አንድ ወሬ ነበር። እሱ ምንድነው? የወንዶች ጉዳይ ቁጥር 3 ሊሰራ ነው። በዛ ፊልም ላይ ደግሞ ሸዋፈራሁ ደሳለኝ የለም እየተባለ ነበር። ታዲያ በሰይፉ on EBS ፕሮግራም ላይ ቀርቦ ይቅርታ አድርጉልኝ ብሎ ነበር። ግን ብዙ ሰዎች ይሄን ሀሳብና አስተያየታቸውን እየሰጡ ነው። ታዲያ እናንተስ በዚህ ጉዳይ ላይ ምን አይነት ሀሳብና አስተያየት አላችሁ? እስኪ ያላችሁን ሀሳብና አስተያየት comment ላይ አስቀምጡ። በስውሯ ማርያም ቤተክርስቲያን ሁሌም እንደምነግራችሁ እጅግ በጣም ደስ የሚሉ ተአምሮች ይፈጠራሉ። እጅግ በጣም ደስ የሚሉ ተአምሮችም ይነገራሉ። በዚህ ሳምንት ደግሞ የተሰማው መረጃ እጅግ በጣም ደስ ይላል። እጅግ በጣም ደስ የሚል ተአምር ነው የሰማነው። እስኪ ደግሞ ይሄን ቪዲዮ አይተን እንመለስ።
ከዱባይ ስውሯ ማርያም በዊልቸር ሄዳ በእግሯ የተመለሰችው ወጣት የዛሬዋ ታሪካችን የብዙዎቻችን ልብ የሚነካ ነው። ዱባይ የምትኖረው ይቺ እህታችን በድንገት ባልታወቀ ሕመም በአልጋ ላይ ዋለች። ለ6 ወራት ሙሉ መቆም፣ መራመድ፣ መመገብና መልበስ ሁሉ ተሳናት። በዱባይ ያሉ ብዙ ዶክተሮች ብትጎበኝም መፍትሄ ማግኘት ስላልቻለች ተስፋ ቆርጣ ከሞትኩም በአገሬ ልሙት ብላ ወደ ኢትዮጵያ ተመለሰች። ቤተሰቦቿም ልትሞት ነው በሚል በፍርሃት 3 ቀን ሙሉ ሲያለቅሱና ሲጠብቋት ቆዩ። ነገር ግን በልቧ ያለው የእመቤታችን የቅድስት ድንግል ማርያም ፍቅር ትንፋሽ ሊሰጣት ቻለ። ድካሟንና ሕመሟን ሁሉ ችላ እባካችሁ ወደ እመቤቴ ውሰዱኝ፣ እግሯ ላይ ልሙት ብላ በእንባ ለመነቻቸው። በአምስት ሰዎች ታዝላ ወደ ስውሯ ማርያም ጸበል ሄደች። የደረሰችው የድካም ጫፍ ላይ ሆና ነበር። ገና ጸበል መጠመቅ ከጀመረች በሶስተኛው ቀን ቀስ ቀስ እያለች እግሮቿን ማዘዝ ጀመረች። በሰባተኛው ቀን ደግሞ ተአምር ተፈጸመ። ሙሉ ለሙሉ ድና በሁለት እግሮቿ እየተራመደች ከቤተ መቅደሱ ወጣች። ዛሬም እንግዲህ ወደ ስራዋ ተመልሳ ዱባይ ትገኛለች። ለእኔ የደረሰች ድንግል ማርያም ለእናንተም ትድረስላችሁ ትላለች። Follow ማድረጋችሁን እንዳትረሱ። መልካም ቀን።
አሜን አሜን አሜን። ቤተሰቦች፣ እጅግ በጣም ደስ የሚል ተአምር ነው የሰማነው። ዓለም ሁሉ ይስማ የተባለለት ተአምር ይህ ነበረ። ቤተሰቦች፣ ታዲያ እናታችን ቅድስት ድንግል ማርያም ይቺ እህታችንን የሰማች እኛንም ትስማን። ሁላችሁም comment ላይ ገብታችሁ አሜን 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 ያላችሁ comment ላይ ጻፍ ጻፍ። ሌላ ደግሞ ቤተሰቦች እጅግ በጣም የሚገርም ነገር ተሰምቷል። እሱ ምንድነው? ዶክተር ወዳጄነህ መኪናው ተሰብሮ እቃ ተወሰደበት እንዲሁም ደግሞ ጉዳት ይደርስበት ነበር እየተባለ ነው። እስኪ ደግሞ እሱ ቪዲዮ አይተን እንመለስ።
ዶክተር ወዳጄነህ በኦክላንድ መኪናው ተሰባብሮበታል። ምንድን ነው ያጋጠመው መሰላችሁ? ከትላንት ወዲያ ቅዳሜ በኦክላንድ ዝግጅቱን ያቀርብ ነበረ ከስምረትና ከኤደን ጋር በዚህ በኦቲዝም እና በ mental health ጉዳይ ላይ። እናም ዝግጅታቸውን አቅርበው አዘጋጆቹ ወደ አንድ ሬስቶራንት ራት ሊጋብዟቸው ይወስዷቸዋል። እዛ እንደሄዱም መኪናቸውን ያልታወቁ ሰዎች ሰባብረውባቸው በዛውም መኪና ውስጥ የነበረውን ሻንጣ ይዘውባቸው ሄዶ
ሰማችሁ ሰው ዶክተር ወዳጄነህ ጥቃት ሊደርስበት ነበር፣ እንዲሁም ደግሞ ሻንጣ ተወስዶበታል፣ መኪናውም ተሰብሮበታል እየተባለ ነው። እጅግ በጣም ነው የሚገርመው። ምክንያቱም ባደጉ ሀገሮች ላይ እንደዚህ አይነት ነገር ይፈጠራል ብዬ አላስብም። ምክንያቱም በጣም የሰለጠኑ ሀገሮች ናቸው። ብዙ አይነት security ዎች አሉ፣ እንዲሁም ደግሞ ብዙ አይነት ካሜሮች አሉ። ታዲያ እንኳን አተረፈው እያላችሁ comment ላይ ጻፍ ጻፍ።
ሌላ ደግሞ ቤተሰቦች ዲያቆን ሄኖክ ኃይሌ ስለ ተሐድሶ፣ ተሐድሶ ማለት ምን ማለት እንደሆነ፣ እንዴት እንዳቋቋሙት፣ እንዴት እንደፈጠሩት አንድ እጅግ በጣም ደስ የሚል ትምህርት እያስተማረ ነበር። እስኪ ደግሞ እሱን ትምህርት ሰምተን እንመለስ።
አንድ ሰሞን ተሐድሶ የሚባሉ ሰዎች ትሰሙ ነበር አይደል? ተቋም የነበረ ተሐድሶ ማለት ምንም ማለት እኔ ኦርቶዶክስ ነኝ ብሎ ድርቅ የሚል ጴንጤ ማለት ነው።
እኔ እንደ ተቋም ታድሶ የሚባለው ድርጅት ኢትዮጵያ ውስጥ አለ ብዬ አላምንም። ካለ ቢሮውንና ቦታውን ቢነግሩ። ከዛ በተረፈ የማህበሩ አባላት የሚፈጥሩት ስዕል ህዝቡ ውስጥ የሚፈጥሩት ነገር አለ ማለት ነው። እኔ ለህዝቡ የማስተላልፈው መልእክት አትረበሹ፣ ተረጋጉ። የሰይጣን ውጊያ ነው ይሄ። እንኳን እኛ ወንጌል የሰበክናችሁ እናንተ አትለውጡ ሃይማኖታችሁ። እጅግ ሃይማኖታችንን እንወዳለን፣ እናፈቅራታለን። ህልሙም የለም ሐሳቡም የለም። ግን ቢሆን ደስ ይላቸዋል እነሱ ቢሆን።
አዎ፣ እኔ የምረዳው አሁን ይሄንን፣ ምክንያቱም እያየው ያለሁት ወሬው ሲወራ ምንድን ነው፣ በደንብ አድርገው እያወሩ ያሉት ሰዎች ፍላጎታቸውን ፍንትው አድርጎ ነው የሚያሳየው። ብንሆን ነው ደስ የሚላቸው ማለት ነው። እና ምንድን ነው ግን ጥቅሙ? አሁን ከቤተ ክርስቲያን በጋሻው መስበክ ቢያቆም ወይ ትዝታው መዘመር ቢያቆም ቤተ ክርስቲያኗ የምትጠቀመው ጥቅም ምንድን ነው ነው እኮ። አሁን ምንም እኮ ጭብጥ የሌለውን ነገር ነው የሚያወሩት እና በጣም ይፈልጉታል ማለት ነው። እኛ ከዚህ ቤተክርስቲያን እንድንወጣ ለዘላለም።
ይኸው ቤተሰቦች እንደሰማችሁት እንዳያችሁት ነው። እንደዚህ ነበር ከአንደበታቸው ተናግረው እኛ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጥለን አንለቅም፣ የሚወራው ነገር ሁሉ ውሸት ነው ብለው ነበር። ግን አሁን ላይ ይሄ ነገር አይደለም፣ ያሉበት ደረጃ ታውቁታላችሁ። እጅግ በጣም ነው የሚገርመው። እጅግ በጣም ነው ስለገረመኝ ይህን ቪዲዮ ያካፈልኳችሁ። ታዲያ በዚህ ጉዳይ ላይ ምን አይነት ሀሳብና አስተያየት ቤተሰቦች፣ ሌላ ደግሞ በሳምንት የተሰማ እጅግ በጣም ደስ የሚል አንድ መረጃ አለ። እሱ ምንድነው? ታላቁ የህዳሴ ግድብ አልቋል፣ ተጠናቋል። ታዲያ በዚህ የህዳሴ ግድብ ላይ እጅግ በጣም ብዙ የሚመሰገኑ ሰዎች አሉ። እስኪ ደግሞ እነዚህ ሰዎች ሰምተን እንመለስ።
ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ በዋናነት መመስገን ያለባቸው አራት አካላትን እንመለከታለን። በቅድሚያ የምንመለከታቸው ወጥነው ስላልተሳካላቸው መጪው ትውልድ ይሰራዋል በማለት እንግዲህ የግንባታው ነገር በቁጭት ያሳደሩት የቀድሞው የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለሥላሴ ናቸው። በሁለተኛ ላይ የምንመለከታቸው መሐንዲሶቹ እኛ፣ የገንዘብ ምንጮቹ እኛ፣ ገንቢዎቹ እኛ በማለት በጠላቶች የበዛ ቱማታና ዛቻ ተቋቁመው የመሰረተ ድንጋይ ጥለው ስራውን ያስጀመሩት የቀድሞው ክቡር ጠቅላይ ሚኒስትር መለስ ዜናዊ ናቸው። ሶስተኛ ላይ እንግዲህ በበረሃ ውስጥ ተቃጥለው ከተማ ቁጭ ብለው ቀዝቃዛ ቢራ እየጠጡ ዘና ማለት የሚችሉበትን የወጣትነት እድሜና እንዲሁም ደግሞ ክቡር ህይወታቸውን ጭምር የገበሩት ጀግና ኢትዮጵያውያን ባለሙያዎችና ሰራተኞች ሲሆኑ እንዲሁም ደግሞ ኢንጂነር ስመኘው በቀለ አንዱ ናቸው። በአራተኛ የምንመለከታቸው እንግዲህ የግድቡ ግንባታው ውስብስብ ችግር ፈተው እንደ ግብፅ ያሉ ሀገራት ግልጽ ጫና ተቋቁመው የታላቁ ህዳሴ ግድብ ግንባታ ለፍጻሜ እንዲደርስ ያደረጉት ጠቅላይ ሚኒስትር አብይ አህመድ እና እንዲሁም ደግሞ አመራራቸው ምስጋናችን እጅግ ከፍ ያለ ነው። እንደሚታወቀው እንግዲህ ታላቁ የህዳሴ ግድብ 100% መጠናቀቁ ተገልጿል። ኢትዮጵያ መጪው መስከረም እንግዲህ ሁለት በዓላቶችን ታከብራለች። እንኳን ደስ ያላችሁ፣ እንኳን ደስ
ይኸው ቤተሰቦች እንዳያችሁት እንደሰማችሁት ነው። እጅግ በጣም ነው ደስ የሚለው። ለብዙ ጊዜ ስንለፋለት የነበረው፣ ለብዙ ጊዜ ኢትዮጵያ ሲጓጓለት የነበረው የኢትዮጵያ ህዳሴ ግድብ ተጠናቋል። እጅግ በጣም መመስገን ያለባቸው ሰዎች ናቸው እነዚህ ሰዎች። ታዲያ ሁላችሁም ገብታችሁ እጅግ በጣም ማመስገን የምትፈልጉትን ሰው comment ላይ ስሙን ጻፍ ጻፍ አድርጉ። ቪዲዮ ምንድነው ማሳያችሁ? ፓስተር ቸሬ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ የተናገረው እጅግ በጣም ደስ የሚል ንግግር አለ። እስኪ ደግሞ እሱን ቪዲዮ ሰምተን እንመለስ።
ጌታን ተቀበል ምናምን አትበሉ። Shame ምናምን የለም እንዴ? ማን ነው ጌታ? ጥሩልኝ እስቲ። ምን ነው ድምጻችሁ ጠፋ? ኢየሱስ ነው አይደል? ኢየሱስ የለም እነሱ ጋር? እንደሱ ነው የምታምኑት? በጣም ተረጋጉ። ወንጌል እንሰብካለን ብለው በጣም ብዙ ሰው እያበላሸ ነው።
ሰዎች እንደሰማችሁት ነው። ፓስተር ቸሬ እጅግ በጣም ብዙ ጊዜ የሚናገራቸው ንግግሮች እጅግ በጣም ደስ ይላሉ። እንደሰማችሁት ነው። ኦርቶዶክስ ተዋሕዶ እምነት ተከታዮችን ይላችሁ ጌታን ተቀበል አትበሉ፣ ለእነሱ አይነገራቸውም ብሏል። እስኪ ደግሞ ሸዋፈራሁ ደሳለኝን አይተነው እንመለስ።
አንድ ሰው ሳይነካ አይወጣም ዛሬ። ጌታ ይባረክ። እንደመጣን አንመለስም። የመጣ ነው ንጉሱ ፊት ነው። ተነክተን ተሰርተን ለጥያቄያችን መልስ ይዘን ተጨባብጠን ተቃቅፈን ደስ ብሎን እየዘመርን ነው የምንሄደው። ሃሌሉያ! ጌታ ይባረክ። አረፍ አረፍ በሉ። እግዚአብሔር ይባርካችሁ። ሃሌሉያ! ሸዋፈራሁ ደሳለኝ ይባላል።
ይኸው ቤተሰቦች እንዳያችሁት ነው።
ሸዋፈራሁ ደሳለኝ ባይሆን እንደዚህ ስለሚያምርበት ምንም ነገር ስም ሳይጠራ በራሱ መንገድ የራሱን ትምህርት ማስተማር ይችላል። ግን ቅድም እንደነገርኳችሁ የማይሆን ንግግሮችን ባይናገር እጅግ በጣም ደስ ይላል። እንደ ሀሳብ ነው። ቤተሰቦች፣ አንድ እጅግ በጣም ደስ የሚል ገጣሚ ያለ ሁላችሁም የምትወዱትና ሁላችሁም የምታውቁት በዚህ በ social media ላይ እጅግ በጣም ደስ የሚሉ ሃይማኖታዊ ግጥሞችን የሚገጥም አንድ ወንድማችን አለ። ኬቢሻን ታውቁታላችሁ ብዬ አስባለሁ። ባለፈው በማዕደቱ ኢትዮጵያ በሚሊኒየም አዳራሽ በተዘጋጀ ፕሮግራም ላይ ከነበራችሁ እጅግ በጣም ደስ የሚል ግጥም ሲያቀርብ ነበር። እስኪ ደግሞ ይህ ወንድማችን አንድ የሚያቀርበው ግጥም አለ። እሱን ግጥም ሰምተን እንመለስ።
እንዴ ኬቢሻ፣ ምን ሆነህ ነው አንገትን የደፋው?
ኧረ እባክህ የኔ ጌታ አነስኩብህ ከጠብታ፣ ካንተ ርቄ መሄጃ አጣው፣ ኧረ እንዳልቀር እንደወጣው፣ ነገር ሁሉ ጠሞብኛል፣ ተሰባበርኩ ይበቃኛል፣ ልቤ ሁሉ ደነደነ፣ አልተሻልኩም ካላመነ፣ ዝሙት ሆኗል ለኔ ድሌ፣ ለይምሰል ነው ልጅ መባሌ፣ እድገት የሚባል አንዳች የለኝም፣ ተዘርቻለሁ ከሾህ መካከል፣ አፈር ሊበላው ተቃርቧል ነፍሴን፣ ከዛሬ ነገ ሳልስተካከል፣ ሳላምን ነው የምጸበለው፣ የሞት ሞቴን ከርቤ ታጠንኩ፣ እስከ መች ነው የምቀጥለው እንደ ጅማት እየቀጠንኩ። ኧረ እባክህ የኔ ጌታ አነስኩብህ ከጠብታ፣ ካንተ ርቄ መሄጃ አጣው፣ ኧረ እንዳልቀር እንደወጣው፣ ኧረ እባክህ።
ይኸው ቤተሰቦች እንደተመለከታችሁት እንዳያችሁት ነው። እጅግ በጣም ደስ የሚል ግጥም ነው ይሄ ወንድማችን ያሰማን። ታዲያ ቤተሰቦች የዚህ ወንድማችን ግጥም ስትሰሙ ምን ያክል ልባችሁ አዘነ፣ ምን ያክል ተሰማችሁ? የሚሰማችሁን ሀሳብና አስተያየት በ comment section ላይ ጻፍ ጻፍ አድርጉልን። እንዲሁም ደግሞ ለእኔ ደግሞ ወንድሜ ምክር ካላችሁ ይህ ነገር ይጨመር፣ ይህ ነገርም ይቀንስ ብላችሁ የምሰጡኝ ሀሳብና አስተያየት ካለም comment ላይ ጻፍ ጻፍ አድርጉ። ኦርቶዶክስ ተዋህዶ የምትናገረውም አንድ ንግግር አለ። እስኪ ደግሞ ይህ ንግግር ሰምተን እንመለስ።
ኦርቶዶክስ ውስጥ ምርጥ ድንቅ የሆነ ነገር አለ። እኔ ዛሬ ወንጌል አማኞች ጋር ብሄድ የኦርቶዶክስን መልካም ነገር ሰርዤ አይደለም፣ በራሴ በግል አመለካከቴና እምነቴ ለኔ እዚህ ጋር ማምለክ ደስ ይለኛል እግዚአብሔርን ብዬ ነው ወደዚህ የመጣሁት እንጂ የኦርቶዶክስን ወርቅ ነገሮች በዜሮ አባዝቼ አይደለም። ክርስትናን ያስተማረችኝ ነች ኦርቶዶክስ። ወንጌልን ያሳወቀችኝ ነች። ኢትዮጵያዊነቴን እንደወድ ያደረገችኝ ነች። ሀገር ያስረከበችኝ ነች። ከማን ጋር? ከሌሎች እምነቶች ጋር ሆና ለሀገር ትልቅ አስተዋጽኦ አላት። ይሄ ካላንደር የኢትዮጵያ ነው የኦርቶዶክስ ነው ብለህ ሌላ ታሪክ ሌላ ፖለቲካ ልትሰራ አይገባህም። በጣም ያሳፍራል። Shame on you። እዚህ ጋር ሲደርስ አንድ ነገር እነግርሃለሁ። እሺ ትዝታው፣ አንተ አሜሪካዊ ነህ። ይሄ የኢትዮጵያውያን calendar ነው። You have to stop, okay።
ይኸው ቤተሰቦች እንደሰማችሁ ነው። እጅግ በጣም ደስ የሚል ንግግር የተናገረችው ኢትዮጵያ ውስጥ ሁሉም ሃይማኖት በእኩልነት ነው የሚኖሩት። ማንም መጥቶ ከማንም ሃይማኖት አይበልጥም። ሁላችንም የምንኖረው በፍቅር ነው። ግን ትዝታው ሳሙኤል በዚህ በ social media ላይ እየቀሰቀሰ ያለው ነገር እጅግ በጣም ነው ብዙ ኢትዮጵያኖችን የሚያናደው የሚያስቆጡ። ታዲያ ይቺ እህታችን የተናገረችው ንግግር እጅግ በጣም ደስ ይላል። Shame on you ብላለች። ታዲያ ቤተሰቦች እናንተስ ምን አይነት ሀሳብና አስተያየት አላችሁ? Comment ላይ ጻፍ ጻፍ አድርጉልን። ቤተሰቦች በዚህ በ social media ላይ እጅግ በጣም ደስ የሚል ንግግር እንዲሁም ደግሞ እጅግ በጣም ደስ የሚል ትምህርት የሚያስተምሩ አንድ አባታችን አሉ። እስኪ ደግሞ የእነዚህን አባታችንን ትምህርት ሰምተን እንመለስ።
የዛሬው ትምህርታችን ትምህርተ ክርስቶስ ወይንም Christology ይሆናል። በስመ ሥላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በባለፉት ትምህርቶቻችን ላይ ትምህርተ ክርስቶስን ተማምረናል። ዛሬ ደግሞ ሁለተኛውን ክፍል እንማማራለን። ትምህርተ ክርስቶስ ወይም Christology የትምህርተ ክርስትና ሃይማኖት ማዕከል ነው ወይም center of theology የምንለው። ባለፈውም ትምህርታችን ላይ ይህንን ለማየት ሞክረናል። ቃል ስለምንለው ሎጎስ እግዚአብሔራዊነት ወይም ደግሞ እግዚአብሔር መሆኑን ስለ ማንነቱ ተማምረናል። ቃል የፍጥረት ሁሉ የኃይል ምንጭ ነው። የሕይወት መሰረት ነው።
የስልጣን ሁሉ መጀመሪያ ነው። ቅዱስ ዮሐንስ ወንጌላዊው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ ያሰፈረው ይሄንኑ ነው። ቃል የሕይወት የኃይል ምንጭ የስልጣን ሁሉ መሰረት መሆኑን፣ uncreated being መሆኑን ቅዱስ ዮሐንስ በነገረ መለኮት ትምህርቱ ላይ አስፍሮልናል። በዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ከአብርሃም በፊት እኔ አለሁ የሚለው ቃል ሀልዎቱን የሚያሳይ ነው። ወይንም አስቀድሞ ከፍጥረት በፊት ያለ።
ቤተሰቦች እንደሰማችሁት ነው። እኛ አባታችን የሚያስተምሩት ትምህርት እጅግ በጣም ደስ ይላል። ብዙ ጊዜ ደግሞ የሚያስተምሩት ትምህርት እጅግ በጣም ደስ የሚል ነው። የቲዮሎጂ ትምህርት አስተማሪ ናቸው። እጅግ በጣም ነው በዚህ በ social media ሳያቸው ደስ የሚሉኝ አባት ናቸው። ታዲያ እናንተስ የእኚህ አባታችንን ንግግር ትምህርት እንዴት አገኛችሁት? በድጋሚ ልጠይቃችሁ፣ የሚሰማችሁን ሀሳብና አስተያየት comment ላይ አሳውቁንና ማሻሻል ያለብን ነገሮች ደግሞ ካሉ እናሻሽላለን። ቤተሰቦች፣ ሸዋፈራው ደሳለኝ እጅግ በጣም ብዙ ሰዎች ወቀሳ እያቀረቡበት ነው። ፊልምህ አልታየህ ብሎ ነው። ቅደም እንደነገርኳችሁ ፊልምህ አልታይ ስላለክ ነው መጥተህ ኢትዮጵያ ሕዝብን ይቅርታ አድርጉልኝ፣ ኦርቶዶክስ ተዋሕዶ ይቅር በሉኝ ያልከው እንጂ የምር ከልብ አዝነህ አይደለም ብለው ብዙ ወጣቶች ሀሳብና አስተያየታቸውን እየሰጡ ነው። አንድ ደግሞ ወንድማችን አለ። እስኪ ደግሞ የእሱን ሀሳብ ሰምተን እንመለስ።
እንዲህ አይነት ብሽሽቆት መግባት አልፈልግም። በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር። እኔ የኔታ እግር ስር ቁጭ ብዬ ነው ፊደል የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ነው። ታሪኬ ከቤተክርስቲያኒቷ ጋር በጣም የተያያዘ ነው።
ሰላም ቤተሰቦቼ፣ እንደምን አላችሁልን? እንግዲህ ሸዋፈራው ደሳለኝ ይቅርታ ጠይቋል። ይቅርታው ሁላችንም በተሰማን ስሜት ያክል ነው የምንተረጉመው። ነገር ግን ይቅርታ ጠይቋል። ይሄን ይቅርታ ደግሞ ያመጣው የአንድነትና በጋራ ያሳየነው ጽናትና አቋም። ስለዚህ በዚህ challenge ላይ ተሳትፋችሁ ይሄን ይቅርታ ያስመጣችሁ ኦርቶዶክሳውያን በሙሉ ማለት ነው ለእናንተ ትልቅ ክብር አለኝ። Share ያደረጋችሁ፣ copy link ያደረጋችሁ፣ repost ያደረጋችሁ፣ የእኛም ቪዲዮ የተቀባበላችሁ፣ በፌስቡክ በቲክቶክ አብራችሁን ከዚህ ትግል ጋር የነበራችሁ በሙሉ እመብርሃን ታክብርልን፣ የቤተ ክርስቲያን አምላክ ይጠብቅልን። ሌላ ምን የምለው ነገር የለም። እንግዲህ እንደሰማችሁት ሸዋፈራው ቅድስት ቤተ ክርስቲያንን በምን ልክ እንደሚያከብራትና እንደሚወዳት ተናግሯል። ሸዋፈራው የምር የእውነትህን ከሆነ፣ ቤተ ክርስቲያን በዚህ ልክ ውለታ ከዋለችልህ፣ የሰንበት ትምህርት ቤት ፍሬ ከሆንክ፣ መጽሐፍ ቅዱስን የተቀበልከው ከቤተ ክርስቲያን ከሆነ ይሄ ከልብ ከእውነት ነው። ምክንያቱም ይሄ ቪዲዮ ለብዙ ዘመናት ለትውልድ ትውልድ የሚተላለፍ ሐቅና እውነት ስለሆነ በዚህ ልክ ቤተ ክርስቲያንን ካከበርካት ውለቷን ማትረሳ።
ሰዎች እንደሰማችሁት ነው። ይህ ወንድማችን የራሱን የግል ሀሳብና አስተያየቱን ተናግሯል። ታዲያ የዚህ ወንድማችንን ንግግር እንዴት አገኛችሁት? ቤተሰቦች፣ ሌላ ደግሞ ሳምንቱን ሲያነጋግር የነበረ ሌላኛው ቪዲዮ ምንድን ነው? ትዝታው ሳሙኤል ሲያደርጋቸው የነበሩ ድርጊቶች ሌላ ፓስተሮች ማለትም ብዙ ጊዜ በፕሮቴስታንት እምነት ውስጥ የቆዩ ፓስተሮች ትዝታው ሳሙኤል እኛን አይወክልም፣ እኛ ይህን ነገር እንዲያደርግ አልፈቀድንለትም ብለው ሀሳባቸውን እየሰጡ ነበር። እስኪ ደግሞ ይህ ቪዲዮ እንመለስ።
ፊት ስለሆነ ማለት ነው። ይሄ አሁን እነሱ ከኦርቶዶክስ ጋር አያይዘው ከኦርቶዶክስ ስለወጡ ኦርቶዶክስ የነካችው በሙሉ፣ ኦርቶዶክስ የተጠቀመችው በሙሉ እንደ ኃጢአት ዕቃ፣ እንደ እርኩስ ዕቃ አድርገህ ቁጠር፣ ጴንጤ በሙሉ ብሎ ጴንጤ መቀስቀስ ይፈልጋሉ። እዚህ መጥተው ያለ እውቀት ማለት ነው። ሌላው ቀርቶ ከ calendar ኡ በፊት አንድ ጊዜ Merry Christmas የሚለውን ተቃወመ። ትዝታው ወጣ ነው። ምንድነው Merry የሚለው የማርያም ስም መስሎት ነው። Merry የሚለው የማርያም ስም በ spelling ነው የሚለያየው። ያ MA ብሎ ነው የሚጀምረው። ይሄ ME ነው Merry Christmas ኡ። እና ይሄ ምንድነው? Pleasure ደስታ ማለት ነው። እንኳን ደስ አላችሁ፣ መልካም የክርስቶስ በዓል፣ መልካም ደስታ የክርስቶስ በዓል እንደማለት ነው Merry Christmas ማለት እንጂ የሜሪ ጋራ ዝም ብሎ accent ኡ አጠራሩ ከማርያም ስም ጋር ስለሚገናኝ አዎ፣ ከሜሪ ጋር አገናኝቶት እሱ ለማጥላላት ሞከረ።
Saint Mary የሚለው።
ግን ደስ እንዴት ቃሉን ትጥለዋለህ? እንኳን ደስ አለ ደስታ pleasure የሚለውን እንዴት አድርገህ ቆርጠህ ታወጣዋለህ? እንኳን ለዚህ ደስታ ቀን አደረሰ፣ ለክርስቶስ ልደት ደስታ ቀን የሚለውን ሁሉ ተቃወመ። ያለ እውቀት የሚደረጉ ነገሮች ናቸው እነዚህ በሙሉ።
እና እሱን ተቃወመ። አሁን ደግሞ calendar ኡንም ሲያመጣ ከኦርቶዶክስ ጋር አያይዞ ጳጉሜ 5 ቀን ወደኋላ እንትን አድርገው አምስቷን ቀን ወይ አንዳንዴ ስድስት ያደርጓታል። ደብተራዎች ምናምን የሚመትቱበት፣ ደም የሚያፈሱበት፣ የሚጠነቁሉበት ምናምን አለ። ደብተራዎች እነማን ናቸው? እሱ ማለት የፈለገው ምን የመጣሁበት ኦርቶዶክስ ቤተክርስቲያን ማለቱ ነው። ግን ደብተራዎች ሳይሆን ቀደም ብሎ እነዚህ ኦርቶዶክስ ቤተክርስቲያንም ሳትኖር በፊት ቀደም ብሎ የነበሩ የጥንት አባቶቻችን በፀሐይና በጨረቃ ጊዜ የሚጠቀሙበት፣ በጨረቃና በፀሐይ አቆጣጠር የሚጠቀሙበትና የተሻለ calendar ሆኖ ስለተገኘ አስተካክላችሁ ይሄን አምስቱን ቀን ምናምን ሲባል ያ አስተካክሎ የሰጡት ለጁሊየስ ቄሳር ያ ነው። ጁሊየስ ቄሳር እስከ 18ኛው ክፍለ ዘመን ሁሉም ደግሞ ይሄንን calendar ነው አንድ ላይ የሚጠቀመው፣ ክርስቲያኖቹ በሙሉ ማለት ነው። የኦርቶዶክስም የካቶሊክም የምንም የምንም በሙሉ አንድ ላይ ለክርስትና ሁሉ ሲያገለግል ነበር። ከዛ ጎርጎሪዮስ የሚባለው ጳጳስ ተነሳና፣ የሮማ ጳጳስ ነው እሱ ደግሞ ይስተካከል ተባለና ሲያስተካክሉት እነዚህ ቀኖች የሚያሰግሩ ቀኖች አሉ፣ በደቂቃ በምናምን ተደማምሮ።
ይኸው ቤተሰቦች እንደሰማችሁት ነው። ናና ትዝታው ተማር ብላችሁ ሁላችሁም comment ላይ ጻፍ ጻፍ አድርጉልን። እኚህ አባታችን ሲናገሩ የነበሩት ንግግር ታሪክን አዘል የሆነ ንግግር ነው ሲናገሩ የነበሩት። እንዲሁ አፋቸው ሊመጣው ነገር አልነበረም ሲናገሩ የነበሩት። ታዲያ ትዝታው ሳሙኤል የኢትዮጵያ calendar ይቀየር፣ ኦርቶዶክስ ተዋህዶ ነው ይህን calendar ያመጣችው ብሎ እጅግ በጣም ሲቃወም ነበር። ግን እኚህ አባታችን በደንብ በሚገባ መልኩ ተናግረዋል። እስኪ ታዲያ ይሄኛውን ሀሳብስ እንዴት አገኛችሁ?
ተብሎ የቀረቡት በእውነት ያው ልክ ናቸው ብዬ አላስብም። የመጀመሪያውን አለ ተብሎ ገና ነገሩ ሲነሳ አለ ተብሎ የተነሳው አላልኩም ሰይፍሻ፣ በጭራሽ ማንም አንድ ቪዲዮ ላያመጣ አይችልም። አንድ ድምፅ ሊያመጣ አይችልም። በጣም እርግጠኛ ሆኜ ነው የምናገረው። እንዲያውም እስከ ዛሬ አንዳንድ ሰዎች ለምንድን ነው ቀደም ብሎ ነገሩ ላይ react ያላረገው ያልተናገረው የሚል ነገር አላቸው። ግን ሰው በጣም በተቆጣ ጊዜ መልሰህ መልስ ስትሰጠው ነገሩን ያጋግለዋል እንጂ ውጤት አያመጣም። ደግሞ ያላልኩት ነገር ስለሆነ ትንሽ ጊዜ ይወሰድ፣ ሰዎችም ደግሞ ማስረጃ ለማየት እድል ያገኙ የሚል ጊዜ መስጠት ነገር ነው እና እንዳልኩ አላልኩም። የመጀመሪያው በጭራሽ ልልም አልችልም። በዛ መጠን እንደዚህ አይነት ልክ
ይዤላችሁ የመጣው ቪዲዮ ይህን ይመስላል። በቀጣይ አሪፍ አሪፍ ቪዲዮዎችን ይዤላችሁ እመጣለሁ። ታዲያ ቤተሰቦች ለዚህ ቻናል አዲስ የነበራችሁ ቤተሰቦች ከነበራችሁ ይህን channel subscribe እንዲሁም ደግሞ like ማድረጋችሁን ቀጥሉበት። ስላዳመጣችሁኝ አመሰግናለሁ። በቀጣይ ፈጣሪ ያገናኘን። Thank you.